ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት በፋና ቴሌቪዥን የሚተላለፍላችሁን ልዩ የመውሊድ በዓል ዝግጅታችንን ነው። ለመላ የእስልምና እምነት ተከታዮች በሙሉ እንኳን ለ1444ኛው ዓመተ ሂጅራ የመውሊድ በዓል በሰላም አደረሳችሁ አደረሰን። እንግዲህ ዛሬ መውሊድ ነው። በዚህ ቀን ደግሞ ስለ ታላቁ ነቢይ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታላቅነት የምንጨዋወትበት፣ ስለ እርሳቸው መልካም ባህሪያት የምናወሳበት እለት ነው። እንግዲህ ከዚህ ጋር ተያይዞ ደግሞ የእርሳቸውን መልካም መንገድ ተከትለው እድሜያቸውን ሙሉ እስልምናን በማስተማር፣ የተለያዩ መልካም የሆኑ ስብዕናዎችን በመቅረጽ፣ ልጆችን ተማሪዎቻቸውን በመቅረጽ፣ እንዲሁም ከአካባቢ ማህበረሰብ ጋር በሰላም በፍቅር ተከባብረው ሲኖሩ የነበሩ አሁን ግን በህይወት ያጣናቸው ታላላቅ አሊሞቻችንን ማስታወስ ግድ ነውና ዛሬ እንግዲህ ስለ ሁለት አሊሞች ልናወሳ ነው። አሊሞቻችን ሸህ ሰይድ ሁሴንና ሸህ አደም ሙሳ ናቸው። ስለሳቸው ደግሞ ልንጨዋወት እዚህ አጠገቤ እንግዶችን ጋብዣለሁ። ከኔ በስተቀኝ በኩል የሚገኘው ኡስማን መሐመድ የፊልም ፕሮዲውሰርና ዳይሬክተር እንዲሁም የሸህ ሰይድ ሁሴንን ዶክመንተሪ ፊልም አዘጋጅ ነው። ከኔ በስተግራ በኩል ደግሞ የሚገኘው ሰይድ መሐመድ የስነ ጽሁፍ ባለሙያና የሸህ አደም ሙሳን የህይወት ታሪክ መጽሐፍ በቅርብ ያሳተመ ነው። ከሰይድ ቀጥሎ ደግሞ ሸህ በህረዲን አህመድ የቀድሞ የአረብ ገንዳ መስጂድ ሙአዚንና አስተዳደር ናቸው። እንግዶቼ እንግዲህ እዚህ ስለመጣችሁ እጅግ በጣም አድርጌ ነው የማመሰግነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን አደረሳችሁ። መልካም፣ እንግዲህ ቅድሚያ የማደርገው ጉዳይ ስለ እነዚህ ታላላቅ አሊሞቻችን ልናወሳ ነውና እዚህ የተገኘ ነው። ማን ናቸው ከሚለው ነው የምንጀምረው። ከዛ በፊት ግን ሸህ በህረዲን በዱዓ ይከፍቱልናል። ዱዓ አድርጉልን እስኪ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين برحمتك يا أرحم الراحمين. اللهم صل።
ክብር ለሀገሬ አሊሞች የሚል ሲዲን አሳትመሃል። ስለ ታላቁ ሻህ ሰይድ ሁሴን ኢብራሂም የህይወት ታሪክ የሚያትት ዶክመንተሪ ነውና ሻህ ሰይድ ሁሴን ኢብራሂም ማን ናቸው?
ሼህ ሰይድ ሁሴን ኢብራሂም ማለት ወረባቦ ቦኮክሳ የሚባል አካባቢ ላይ ተወልደው ያደጉ፣ በልጅነታቸው የቲም ሆነው ነው ያደጉት። Of course ግን በጣም ኃይለኛ፣ እንደው በትግልም ታግሎ የሚጥላቸው የሌለ፣ የእሳቸው ወደ ቁርአን ቤት መግባት በማህበረሰቡ ዘንድ እጅግ በጣም አላህን ያስመሰገነ፣ ይሄ ሰውዬን እንግዲህ ቁርአን ያሳዘልን ጌታ አልሐምዱሊላህ ይባል ነበር። በጣም ኃይለኛ ስለነበሩና በልጅነት ነው ወደ ቂርአት የገቡት። በኋላ ደግሞ እንደዚሁ የሞሊድ ወቅት ላይ ብዙ ቂርአቶችን ቀርተዋል። Actually በዛ አካባቢ ላይ ይሰጥ የነበሩትን እውቀቶች በሙሉ ቀስመው ባሉበት ሁኔታ ምን ችግር ይገጥማቸው ነበር? እውቀቱ እያለ ኪታብ የማግኘት ችግር ነበረ በገጠሩ አካባቢና የሆነ አንድ ትልቅ የዳና ሼህ መውሊድ ላይ አንድ ሰው ከሂጃዝ፣ ቀድሞ ሂጃዝ ይባል ነበር ሳውዲ አረቢያ፣ ከዛ የመጣ ሰው በሳውዲ አረቢያ ወይም በሂጃዝ ኪታብ በነጻ ይሰጣል፣ ዕልምም እንደ በሽ ነው ሲባል ይሰማል። ያ ትንሽ ልጅ ነበሩ፣ በጣም teenagers ነበሩና በዛ አፍላ እድሜያቸው ገና ታዳጊ ባሉበት ሰዓት ውስጣቸው ኪታብ በነጻ የሚገኝበት ቦታ ለምን አልሄድም፣ በበለጠ ደግሞ ቁርአን ከወረደበት ሀገር ቁርአን ተፍሲርን ለምን አልቀራም ብለው ተነስተው አሚን ይነሳሱና ከሆኑ ጓደኞቻቸው ጋር ሆነው ከአካባቢያቸው ይነሳሉ። በአሰብ በኩል ይሄዳሉ። በጣም አስቸጋሪውን አደገኛውን የቀይ ባህር በጀልባ ተሻግረው የመን ገብተው የመን እንደገና የተለያየ አይነት challenge ገጥሟቸው የአላህ ፈቃዱ ሆኖ ጉዞ ጀመሩ። ተሳካላቸውና ረመዳን የመጀመሪያ ወር ይመስለኛል በወቅቱ ሀረም ይገባሉና ከዛ እንግዲህ የጀመረ እውቀትን ፍለጋ ምናልባት በኋላ ላነሳልሽ እችላለሁ። የመካ ህይወታቸው የመዲና ህይወታቸው የተስተካከለ ሆኖ ሰይድ በመጠኑም ቢሆን ይህን ይመስላል ህይወት።
ሰይድ መሐመድ፣ ወደ አንተ ልምጣና ደግሞ በቅርቡ የሻህ አደም ሙሳን የህይወት ታሪክ የሚያትት መጽሐፍ እንዲህ አሳትመሃል። ሻህ አደም ሙሳ ማን ናቸው የሚለውን አጠር አድርገህ አንተም አስተዋውቀን።
አመሰግናለሁ። ሻህ አደም ሙሳ ማለት በደቡብ ወሎ ዞን ወግዴ ወረዳ ሰቀ ገርባ የምትባል ገጠር መንደር በ1931 ተወልደው እሳቸውን በልጅነታቸው አባታቸውን አጥተው በእናታቸው ስር አድገው በህፃንነታቸው ወደ ቂርአት ቤት ገብተው የሃይማኖት ትምህርታቸውን እስከ ከፍተኛ ደረጃ ድረስ ተምረው መጨረሻ ላይ በታላቁ አረብ ገንዳ መስጊድ ደሴ ለብዙ ዓመታት በኢማምነት በማቅራት የቆዩ የሃይማኖት አባት ናቸው።
መርሀባ። ወደ ሸህ በድረዲን ልምጣና ደግሞ እንደው እኒህ ታላላቅ ዑለማዎቻችን ሲወሱ አሁን ስንሰማ የነበረው በጣም የመልካም ባህሪ ስብዕና ባለቤቶች ናቸውና እርስዎ ደግሞ ከሸህ አደም ሙሳ ጋር አብሮ የመስራት በጣም አብሮ የመኖርም አጋጣሚ አግኝተዋልና እንደው ምን አይነት ባህሪ ያላቸው ሰው ሸህ ናቸው፣ ምን አይነት አሊም ነበሩ የሚለውን አንሱልኝ።
ብስሚላህ ራህማን ራሂም። አቢ ሸህ አደም አባባ በመባል ይታወቃሉ። አብዛኛው ሰው አባባ በማለት ነው የሚጠራቸው። አባ ሸህ አደም ይባላል። በጣም ቅርብ፣ ሳትወለጂ አብረሽ ሳታድጊ ወይም አብረሽ ሳትኖሪ የልጅነት ጊዜን ሳትተዋወቂ አብሮ በመኖር የአባትነት ሚና ያገኙ፣ እንዲህ እጅግ በጣም የሚያምርና ለስላሳ ባህሪ ያላቸው፣ ዛሬ አንቺን ሲያገኙሽ አንቺን ብቻ እንደሚወዱ የሚሰማሽ፣ ያኛውን ሲያገኙት እሱን ብቻ እንደሚወዱት የሚሰማው፣ እንዲህ አይነት በጣም ይቅርታ አድራጊ፣ እጅግ በጣም ሩህሩህ፣ እኔ እንጃ በምን አይነት ቃላቶች እንደምገልጻቸው አላቅም። እጅግ ለማህበረሰብ የኖሩ ሰው ነበሩ ማለት ይቻላል። የሃይማኖት አስተማሪ ናቸው። እስልምናን ጠንቅቀው ያወቁ ናቸው። እዛ ላይ ለማህበረሰቡ እውቀቱን በማስተላለፍ ዘዴያቸው እጅግ በጣም ባማረ መልኩ የሚያስተላልፉ እና በሰው የተወደዱ ሰውም የሚወዱ ሰው ነበሩ።
ምናልባት ዑስማን ቅድምም ስታነሳለን እንደነበረው ሸህ ሰይድ ሁሴን ከብዙ ውጣ ውረድ በኋላ በጣም ከብዙ መንገላታቶች ባልተመቻቸው ሁኔታ ውስጥ ሆነው ኢልምን ለማግኘት ኢልምን ለመማር ሲወድቁ ሲነሱ ነበረ። በዛ ሁሉ መውደቅ መነሳት ደግሞ ወደ መካ ቁርአን ወደወረደበት ወደ መዲና ሄደው ነበር እና እዛ ደግሞ የተመቻቸ ህይወት አግኝተው ነበር። ግን ወደ ኢትዮጵያ ተመልሰዋል። እዚህ ጋር የሀገር ፍቅር ስሜት ነው ያለውና እስኪ ይህን ግለጽልኝ።
አዎ እውነት ነው። እንግዲህ ይሄ እውቀት ፍለጋ ቀላል ነገር አይደለም። በዘመኑ እውቀት መፈለጋቸው ሳይሆን ከዛም ማግኘታቸው ሳይሆን ትልቁ ትርጉም ያለውም በእነሱ ህይወት ላይ በዚህ በገጠር መሻይኮች ላይ እነሱ የተማሩበት ትምህርት ቤትና ያገኙት ሰርተፊኬት በኢትዮጵያ ውስጥ በወቅቱ ተቀባይነት አያገኝም ነበረ። ለምሳሌ አበሸ ሰይድ ረህመቱላህ አለይህ መዲና ዩኒቨርሲቲ ተምረዋል፣ ከመካ መዲና። ከዛ ደግሞ በተለያየ አጋጣሚ አውሮፓንና የተወሰኑ መካከለኛ ምስራቅንም አይተው ነበረ። እዛ ቢሆኑ በተሻለ ደሞዝ በተሻለ ኑሮ ተድረው ተኩሎ በተሻለ ነገር መኖር ይችሉ ነበር እና no no እኔ ያ እንግዲህ ተሸጀረ ይባላል ዩኒቨርሲቲያቸው እነሱ እና ያ እንግዲህ በነጻ ያስተማረኝ ብዙ ውለታ ለዋለልኝ ማህበረሰብ እውቅና መንግስት ባይሰጠኝም እንኳን አስተምራለሁ ብለው ነው ከዛ የመጡት። አገሬ የኔን እውቀት ትፈልጋለች። ሰርተፍኬቱን እውቅና ባትሰጠውም እኔን እውቅና ባትሰጠኝም እውቀቱን ግን የሚፈልግ ሰው አለ ብለው ያንን በስንት መከራ በስንት ልፋት በስንት ስንክሳር ያገኙትን እውቀት ለማህበረሰባቸው ለመስጠት ወደ አገር ቤት ይመጣሉና ያም ደግሞ አልጋ በአልጋ አልሆነላቸውም። ለምሳሌ እንደመጡ አወሊያ ነበረ። Of course ባህልና ቱሪዝም ሚኒስቴር ውስጥ የተወሰነ ሙከራ ነበረ። ከሳቸው አስተምሮትና ባህሪ ጋር ባለመሄዱ ይተውታል። ተመልሰው መካ ይሄዳሉ፣ ይመለሳሉ። እንደገና አወሊያ ያስተምራሉ። አወሊያ እንኳን የሚገርምሽ በነበሩ ወቅት ከተለመደው አስተምሮ ወጣ ባለመልኩ ህጻናቶችን የመናገር leadership የምንለውን አይነት ትምህርት ያስተምሯቸው ነበር። እኛ በዚህ ዘመን ልንኖረው የምንናፍቀውን ግን የማናደርገውን አይነት ህይወት ይኖሩ ነበርና በሀቅ ላይ ድርድር የሌለ፣ ማንኛውም ሰው ፊት ለፊት ሲቀርቡ ከሀቅ ዘንበል የሚባል ነገር የለም። ድህነት አይፈሩም። ለሰው ብለው አንድ ቀን ከሀሳባቸው ወይም ከሀቅ መንገድ ላይ ዘንበል ብለው የማያውቁ እጅግ በጣም ለብዙ ሰዎች እንግዲህ ተምሳሌት የነበሩ፣ ሳንጠቀምባቸው እያስቆጩን ሌሎቹን ብርሃኖች እንደቀበር ነው እሳቸውንም እንግዲህ ቀብረን ያው ብርሃን እየቀበሩ በጨለማ መኖር ለማለት በቅተናልና ትልቅ አባት ነበሩ አበሸ ሰይድ።
መልካም። ወደ ሸህ አደም ሙሳ ደግሞ ስመጣ በተለይ ይሄ ሰው አክባሪነታቸው ከሌላ እምነት ካላቸው ሰዎች ጋር ይሄ ተከባብረው ተዋደው ተዛምደው የመኖራቸውን ጥበብ እዚህ መጽሐፍ ውስጥ አንብቤ ያለውኝና እስኪ ስለዛ አውራን ሰይድ።
እንግዲህ አባባ ሰው ሲወዱ ወይም ደግሞ ሰው ሲቀርቡ በማህበራዊ ግንኙነት ሰውን በጾታው፣ በሃይማኖቱ፣ በብሔሩ፣ በምኑ የሚለዩ ሰው አይደሉም። እና ለሁሉም ሰው ቅድም ወንድሜ በህረድን እንዳለው ሁሉም ሰው እኔን ነው የበለጠ የሚወዱኝ፣ የኔ ብቻ ናቸው የሚል ስሜት አለው። እና በዛ የተነሳ ለምሳሌ የሚቀርባቸው ሙስሊም ሰው ክርስቲያን ቤተሰብ ያለው እነዛን ክርስቲያን ቤተሰቦቹን ሄደው ዘይረው ጤንነታቸውን ሰላምታ አቅርበው መያዝ ያለባቸውን ነገር ይዘው ሁሉ ይዘይሩ ነበር። ሌላው ቀርቶ እሳቸው ደሴ እያሉ ከተወለዱበት አካባቢ አንድ ጊዜ አንድ ሰው፣ አንድ ክርስቲያን ምን አለ? ልጄ ታማብኝ ደሴ ላሳክም ደሴ መሄድ አለብህ፣ ደሴ ሆስፒታል ማሳከም እንዳለብኝ ተነገረኝ። ነገር ግን ደሴ ስሄድ ዘመድ አልነበረኝም እና የአካባቢውን ሰው ስጠይቃቸው እንዴ ሻህ አደም አሉ አይደለም ወይ አሉኝ። ከዛ በኋላ ሻህ አደም ጋር ጠይቄ ሄጄ ልጄን አሳክሜ የሚያስፈልገውን ነገር ሁሉ ድጋፍ አድርገውልኝ ተመልሻለሁ ብሎ የተናገረበት አለ። መጽሐፉ ላይ እንደተገለጸው እንግዲህ ብዙ ነገሮች አሉና አባባ በሃይማኖታቸውም እንግዲህ ከዚህ እስከዚህ የሚባል አይደለም እውቀታቸው። የለፉትም ልፋት በጣም በጣም ብዙ ውጣ ውረድ የነበረበት በጣም ሰፊ ነው። ከማህበራዊ ግንኙነታቸውም ጋር ከሰዎችም ጋር ተቻችሎ የመኖሩና ከሌላ ሃይማኖት ጋር የነበራቸው መጽሐፉ ላይ እንደተገለጸው እንግዲህ አብረው መብላት አብረው መጠጣት ደረጃ የነበረ ሁኔታ ነውና በዛ መንገድ ነው የሚገለጸው።
መርሀባ። ምናልባት ሸህ በህረዲን አህመድ እዚህ መጽሐፍ ላይ ምን ብለዋል? ሸህ አደምን እንዲሁ ሳያቸው ወይ ነብዩን ሰለላሁ ዐለይሂ ወሰለም ወይ ደግሞ አኼራን ያስታውሱኝ ነበር ብለዋል። ምንድን ነው ይሄ? ምን አይነት ባህሪ ቢኖራቸው ነው ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወይም ከአኼራ ጋር ያዛመዷቸው? እስኪ ስለዛ አጫውቱኝ።
ወላሂ እኔ የአብሻ አደም ጉዳይ እንዲህ ተወርቶ የሚያልቅ ነገር አይደለም። መቼም እስልምና ተምሳሌት አለው። ተምሳሌቱ ደግሞ ከምንጩ ነው፣ ከነቢዩ ዓለይሂ ሰላቱ ሰላም። ሁሉም እሳቸውን መምሰል ነው የሚፈልገው እና ካላቸው እንዲህ ስታያቸው ከሚሰሩት ስራ ሰው ስታዩ ሰውነቱ ላይ ፊቱ ላይ የሚፈጠር ነገር አለ። ለምሳሌ አሁን በጣም መጥፎ ሰው ብታይ፣ መጥፎ የሚሰራ ሰው ብታይ ስታየው ገና ልታቂ ትችያለሽ። ይሄ እንግዲህ አንዳንድ ሰዎች ባህሪ ሊሆን ይችላል። እሳቸው ደግሞ ከዚህ ከተቅዋቸው ከአላህ ፍራቻ ጋር ከሚሰሯቸው ስራዎች እንባቸው ነው እኮ ሲወራ ሰው ተቸግሮ ሲያየው ምን ሲያየው እንባቸው ሲወርድ ነው የሚውለው እና ስታያቸው በቃ ያንን የመጀመሪያውን የጥንቱን ነው የሚያስታውስሽ። የምትቀረል መቼም ተምረናል፣ እሳቸውም ላይ ቀርተናል፣ የሃይማኖት ትምህርት ተምረናል። ስንማር ለነቢዩ ዓለይሂ ሰላቱ ሰላም እንማራለን። ስንማር እዛ የምናያቸው ሲፈቶች አብሻ አደም ላይ የምናያቸው አሉ። እዛ የምናያቸው character ኦቹ ነቢዩ ዓለይሂ ሰላቱ ሰላም ላይ የምንሰማቸው፣ ሰሃቦቹ ላይ የምንሰማቸው፣ ትልልቅ ዓሊሞች ላይ የምንሰማቸው character ኦች ወይም ባህሪያቶች አብሻ አደም ላይ ይታያሉ። ስለዚህ ልክ ስታያቸው አብሻ አደምን የሚታይሽ ነገር አለ። በቃ አኼራ የአላህ ጋር መገናኘት ይታይሻል። ነቢዩ ዓለይሂ ሰላቱ ሰላም ትዝ ይሉሻል። ስለዚህ የአብሻ አደም እንትን ያ አላህ እንዴት እንደሚገለጽ አላውቅም። እኔ እሳቸው ቅርብ ቅርብ አባት እዚያም በጣም አቀራረባቸው፣ አሁን አንቺ ልጅ ነሽ ስትቀርቢ አንቱ ልጅ ቢሉሽ ምንድን ነው የምትይው? እንዲህ አይነት ጨዋታ ሰምተሽ ታውቂያለሽ? አንቱ ልጅ ይሉሻል። ይሄ የማቅረብ ነው እና በጣም ደስ ደስ የሚሉ ጨዋታዎች አሏቸው። አቀራረባቸው ደስ ይላል። እንድትቀርቢያቸው ነው የሚያደርጉሽ። ማነህ አሁን አንድ መስጊድ ትልቅ ጥቅም ካሉት በጣም በርካታ ጥቅሞች አሉት። መስጊድ ካለው ጥቅም ውስጥ ሰዎች ይገናኛሉ አይደል? ስለዚህ አንድ ሰው ሲጠፋ የት ጠፋ? ምን ሆኖ ነው? ታሞ ነው? ቸግሮት ነው? ዘመድ ሞቶበት ነው? እሳቸው ናቸው የሚያስተምሩን። እገሌ የት ሄደ? አላየሁትም ዛሬ፣ አይታችሁታል? ምን ሆኗል ብለው ይጠይቁናል። እና ደሴ ላይ አሁን ይሄ በጣም ያደገ ነው። ከመስጊድ ውስጥ ገቢ ወይም በጎረቤት ደረጃ ስታጭው፣ ጎረቤትሽ ላይ ብታጭ ማንም ይሁን የእምነት ተከታይ፣ የማንኛውም የእምነት ተከታይ ሊሆን ይችላል። ስታጭው እገሌ የለም እንዴ ተብሎ ይጠየቃል። እዚህ የሃይማኖት የእስልምና ሃይማኖት ትምህርት የተማሩ አብዛኞቹ መልካም ባህሪ ያላቸው ብዙ ሰዎች አሉ። በተለይ ወሎ በዚህ የታወቀ ነው። በዑለማ በማፍራት የታወቀ ነው። ስለዚህ እንደዚህ አይነት ነገሮች አሉና አብሻ አደም በቃ ይሄ ነው እንድናያቸው የሚያደርገን። በቃ አሁንም በጣም ከፍተኛ ትዝታዎች አሉን። በጣም በርካታ ነገሮች አሉን።
በጣም ቆንጆ። አሁን ደግሞ እስኪ ስለ ስራችሁ እናውራ። ሁለታችሁም በተለያየ መንገድ የነዚህን ታላላቅ ዑለሞቻችንን የነዚህ አባቶቻችንን ታሪክ ተሰንዶ እንዲቀመጥ ከትውልድ ወደ ትውልድ ደግሞ እየተሸጋገረ ማስተማሪያም እንዲሆን አድርጋችኋል። ምናልባት ኡስማን በዶክመንተሪ መልክ አዘጋጅተዋል፣ ሰይድ ደግሞ በመጽሐፍ መልክ እንዲህ አዘጋጅተዋል እና የት ደግሞ በጣም ትልቅ ስራ ነው። እንደው ምንድን ነው ያነሳሳችሁ? እንዴትስ ተሰራ የሚለውን ኡስማን ላንተ ልስጥ እድሉን።
አመሰግናለሁ። ይሄ የዶክመንተሪ ፊልም እሳቤ actually ከሼህ ሰይድ አልነበረም፣ ከሼህ ሰይድ ለመጀመር አልነበረም እቅዳችን። እኔ ትውልድ ከዚህ አዲስ አበባ ነው። በዋናነት አንዋር መስጊድ ዙሪያ፣ ኑር መስጊድ የሚባሉት በዋና ትልልቅ መስጊዶች ዙሪያ ነው የነበርኩትና በኢትዮጵያ ውስጥ አሉ የሚባሉ በጣም ትልልቅ አሊሞች የሚኖሩበት almost መርከዛቸው ነው። እውቀታቸው በጣም ሰፊ ነው። አንዳንድ ጊዜ ለመቅረብ በጣም ያስፈራሉ። አንዳንዶቹ ሀይባቸውን ለመቅረብ በጣም ያስፈራል እና ግን ማንነታቸውን አናውቅም። እኛ ከየት ነው የመጡት? ከዚህ አካባቢ ይባላል። ከዚህ አካባቢ ትልልቅ ሰዎች ሲያከብሯቸው ሲያጎበድዱላቸው ታያለሽ። እኛ ልጆች ነን ብዙም አንረዳውም ነበር እና more ወደ ፊልም ስራ ከገባው በኋላ እና እሴት ፍለጋ ግን ስመጣ የኔ የምለው ነገር ፍለጋ ሲሄድ በአይንሽ የሚታዩ የሚዳሰሱ ትልቅ ነገር ያላቸው ግን ምንም ነገር ተሰንዶ አንድ ገጽ ስለ አንድ ዓሊም አታገኝም። በወቅቱ ታላቁ ሼክ መሐመድ ራፊ አልቡሴሪ ረህመቱላህ አለይህ 103 ዓመት ኖረው በምድር ላይ ከባቲ ነው የመጡት። እዚሁ አዲስ አበባ ነው የኖሩት። Actually ከመካ ከመጡ በኋላ እሳቸውም ተመሳሳይ case ነው ያላቸው። እዛ የመካና መዲናን አስተዳዳሪዎችን ሁሉ ኢማሞችን ሁሉ ያስተማሩ ሰው ናቸው። እዚህ ግን no ሀገር ይሄን እውቀት ትፈልጋለች፣ በነጻም ቢሆን እሰጣለሁ እንጂ ብለው መጥተው ሰው ግን ማንነታቸውን አልተረዳም። እና ይሄ ቁጭት እንዲህ ለምን ከየት ነው የመጡት? ስንቀርባቸው ስንቀርባቸው ባህር የሆነ ታሪክ አላቸው። ከዛ በኋላ የእነሱን ታሪክ ለመሰነድ አበሸ ሰይድ ጋር ቤታችን ሄድኩኝ ቤታቸው ጋር እና እናገርኳቸው። እንደዚህ እመጣለሁ አልኳቸው። እሺ አሉኝ። ሄድኩኝ። እንደው እንዲህ አይነት ነገር አለ፣ ውስጤ ቁጭት አለብኝ። ብዙ ትልቅ አሊሞች ኢትዮጵያ ውስጥ አሉ፣ ያልፋሉ፣ ታሪካቸው አይታወቅም፣ አይነገርም። በሌላው ሃይማኖት ግን በጣም ተከብረው ተሰንዶ የሃይማኖት ተከታይ ብቻ ሳይሆን ያልሆነውም እንድናውቀው ሆነዋል በተሰራው ነገርና እኛም እንደው እኔ መሞከር እፈልጋለሁ ቢያንስ እንደው በእርሶ ብሞከር አልኳቸውና ነካሳቸው ውስጥ ትንሽም ቢሆን ቁጭት ነበረ። እንግዲህ አንተ የኔ ህይወት ለማህበረሰብ ይጠቅማል ካልክ እኔ ችግር የለብኝም አሉኝ። ባይሆን እኔ እንግዲህ ደረሳ ነኝ፣ ከእኔ ምንም እንዳትጠብቅ አሉኝ። አይ እኔ ከእርሶ ምንም አልጠብቅም፣ ባይሆን ግን ከጀመርኩኝ እዚሁ ጀምሬ እዚሁ ሳይሆን የምጨርሰው ቢያንስ ቢያንስ እንኳን ተወልደው ያደጉበት አካባቢ ገጠር መሄድ አለብን አልኩኝ። አልሐምዱሊላህ አንድ ሰው የተወሰኑ ሰዎችን አስቸግሬ በተገኘው ነገር ወቅቱ ትንሽ ገር ነበረ። ተነሳን ሂደን ለመቅረጽ ሞከር እና ያ ራሱ ፊልም ተቀርጾ ፊልም ሆኖ እንደዚህ ለማስመረቅ የፈጀው ጊዜ እውነት ለመናገር ወደ normal ይሄ ፊልም ስራ ውስጥ ብንገባ ኖሮ ምናልባት 20 ደርዘን ቢያንስ romance ፊልሞችን መስራት እንችል ነበረ። Even ለማስረዳት ይሄ የፈጀብን ጊዜ ስለ አሊምና ዶክመንተሪ ፊልምን አገናኘው ይሉሻል። አሊምና ፊልምን አገናኘው አልተለመደም ኢትዮጵያ ውስጥ። ያለማጋነን የመጀመሪያ ዶክመንተሪ ፊልም ነው ይሄ። የመጀመሪያ ብቻ መሆኑ ሳይሆን በወቅቱ ሲሰራ 10,000 ዲቪዲ የታተመለት ዶክመንተሪ ፊልም ነው። ግን ባከነ፣ ሰዎቹ መረዳት ስላልቻሉና ሀታ ፊልሙ እንኳን ከስደት መልስ ሰኔ 13 2013 ከ10 ዓመት በኋላ ፊልሙ ከታተመ ከ10 ዓመት በኋላ ነው እሳቸው በህይወት እያሉ አምባሳደር ቲያትር ቤት ለመመረቅ የበቃውና ቁጭት የፈጠረው ነገር ነው ባጭሩ።
ሰይድ ወደ አንተ እየመጣው ነው። ሻህ አደም ሙሳ ታሪክ እንደዚህ በመጽሐፍ መልክ ሰንደህ ለማስቀመጥ ምንድን ነው ያነሳሳህ? እንዴት ሰራኸው? እስኪ አጋራን።
ኡስማን እንዳለው እኔም አንዳንድ ጊዜ እንደዚህ የአሊሞች ታሪክ ብቻም ሳይሆን እንደው አጠቃላይ የሙስሊሙ ማህበረሰብ እለታዊም ሆነ ያለበትን ሁኔታ የሚገልጹ እነዚህ የሚዲያ የህትመት ስራዎች ለምንድነው የማይሰሩት? እንዴት ትውልዱ በ social media እየተነዳ ነው። መረጃዎችን ከምንጩ ከሚመለከተው አካል እንኳን የሚያገኝበት ነገር የለምና ለምንድነው ይሄ ነገር እንደው የማይሰራው እያልኩ ብዙ ጊዜ ብዙ ወንድሞች ጋር አወራ ነበርና በአጋጣሚ አንድ ቀን ኢማም አህመድ የሚባለው ጓደኛዬ ጋር እንደዚህ እየሄድን የሆነ ከፕሮግራም መልስ አወራና ለምንድን ነው የህትመት ስራዎች የማንሰራው እያልኩኝ ያለውን ነገር ነገርኩት። መሰራት የሚችሉትን ነገሮች አወያየሁት። ከዛ በኋላ ይሄን ካወራሁት በኋላ እነሱ አማን አምባ የልማትና መረዳጃ እድር የሚባል አለ። በጣም ጥሩ ጥሩ ልጆች አሉ በዚህ ዙሪያ የሚሰሩ። ይሄኛው የአባባ ሻህ አደም ታሪክ እንዲጻፍ ተነጋግረው ነበር። የአባባ ሻህ አደም ታሪክ ሲጻፍ ደግሞ የሚጽፉ ሲባል ከተጠቀሱት ውስጥ እንግዲህ እኔ የተመረጥኩ ማለት ነው። ሁለት ሆነን ነበር የጀመርነው። የመጀመሪያ መረጃ መሰብሰብ እንደጀመርን አብሮኝ የነበረው ልጅ ወጣ። ከዛ በኋላ እንግዲህ የመጀመሪያውንም ዙር ሁለተኛም ዙር ጽሁፉንም መገልበጡንም እስከ ህትመት ድረስ ያለውን ስራ ያው እንግዲህ ትንሽ ጊዜ ቢፈጅም ከስራ ጎን በጎን ያው ለህትመት በቅቷል። ስራውን እንግዲህ የሰራ ነው ነገርን ከስሩ ውሃን ከጥሩ እንደሚባለው እዛው አባባ ተወልደው ያደጉባት እትብታቸው ተቀበረበት መንደር ድረስ ሄደን ነው የሰራ ነው። በጣም ቆላ ነው። በጣም የገጠር መንገድ ነው። በእግራችን እየወደቅን እየተነሳን ትልልቅ ሰዎች አሉ፣ በአባባ እድሜ ያሉ፣ ከአባባም ደግሞ የሚያንሱም አሉ፣ እሳቸውን በደንብ የሚያውቋቸው። ከዛ በኋላ ቃለ መጠይቅ አድርገን መጣን። ከዛ ደሴ ላይ ደግሞ ያሉ ኩዮቻቸው አሉ፣ የሚያቀሯቸው ደረሶች አሉ የነበሩ። ደሴ ላይ እንግዲህ ብዙ አመት ከ1962 ደሴ ከገቡ ጀምረው እሳቸው ቂርአት መቅራት እየቀሩም ኢማም ከመሆናቸውም በፊት ጀምረው የነበረው እንግዲህ ከ40 አመት በላይ ነው የቆዩበት። ስለዚህ እዛም ጋር የነበሩ ወንድሞችን ሁሉ ጠይቀን interview አድርገን አዲስ አበባም ደግሞ እኩዮቻቸው የእሳቸው የመስጊድ ኢማም የሆኑ በተለያየ ዘርፍ ላይ ያሉ ደረሶቻቸው የሚሆኑ ከእሳቸው ጋር እንግዲህ እነ በረድንም እንግዲህ ሙአዚን የነበሩ እነሱን ሁሉ ቃለ መጠይቅ አድርገን የሰራ ነው። በእርግጥ የአንድ ሰው ህይወት ታሪክ ባገኘሽው መረጃ ልክ ነው እንጂ ሁሉንም ልጻፍ ቢባል አባባ 75 አመት 78 አመት ኖረዋል። እንግዲህ ከ78ቱ አመት በህፃንነታቸው ጀምረው እሳቸው በእያንዳንዷ እለት በእያንዳንዷ ነገር ቁም ነገር ነው ስራቸው፣ ተግባራቸው ሁሉ ከልጅነታቸው ጀምሮ በቃ ተግባራዊ ዳዕዋ ነው የእሳቸው ስራና በዛ መንገድ ነው የሰራ ነው። በእርግጥ ይሄ መጽሐፍ የአባባን ታሪክ እንደው ከመጀመሪያ እስከ መጨረሻ አካቶ ይዟል ማለት አይደለም። በቀጣይ ደግሞ ያሉ ነገሮችን እያሟላን ልንሰራ እንችላለን። የቀረውንም ደግሞ ተጨምሮም ሊታተም ይችላል ማለት ነው።
ሼህ በህረዲን እንግዲህ በዚህ መጽሐፍ ውስጥ አንዱ ታሪክ ነጋሪ ነዎት። እዚህ ውስጥ በጣም ብዙ ቃለ መጠይቅ ተደርጎልዎታል ከቅርበቶትም አንጻርና ምንድን ነበር ያለው ስሜት? ምን ተሰማዎት?
ምንድን ነው፣ በህይወት ስትኖሪ ለህይወትሽ ማበብ ወይም ለህይወትሽ መልካም መንገድ መያዝ፣ ለህይወትሽ የተስተካከለ ጎዳና እንድትይዢ የሚያደርጉሽ ሰዎች ሲኖሩና ሲያልፉ እንደዚህ አይነት ሰዎች ነበሩ እኮ ብሎ የሚነግር ሰው ይፈልግ ነበር። ስለዚህ እነዚህ ሰዎች መነገሩ፣ የእነዚህ ሰዎች ታሪክ መነገር ለመጪው ትውልድ ትልቅ ጥቅም አለው። ስለዚህ የእሳቸው ታሪክ ሲጻፍ እኔ ስጠየቅ የማውቀው ነገር ስለሆነ የሚወራው ማጥናትም ምንም አያስፈልገኝም። አብሬ የኖርኩት ነው ህይወት ስለሆነ። እውነት በጣም ነው የተደሰትኩት የእሳቸው ታሪክ እንትን ሲባል ሲጠየቅ። ምክንያቱም እሳቸው almost እንደው በምድር ላይ የሄዱ almost ትልቅ፣ እኔ እንዴት አድርጌ እንደምገልጽ አንዳንድ ጊዜ ይቸግረኛል። የእሳቸውን ነገር ለመግለጽ በጣም ከቤተሰቦቻቸው ጋር ያላቸው፣ ከኛ ጋር ያላቸው፣ ከትልልቁ ሰው ጋር ያላቸው፣ ከማይወዳቸው ጋር፣ እንግዲህ ምድር ላይ ስትኖሪ መቼም ሁሉም ይወደኛል ተብሎ እንትን አይልም። ሐታ ለነቢዩ ዓለይሂ ሰላቱ ሰላም እኮ ሙሉ 100% አልተገኘም። ስለዚህ እነዚህን ሰዎች ከሚጠላቸው ሰው ጋር እንዴት ይኖሩ ነበር? ይሄንን ትውልዱ ማወቅ ነበረበት። ከምደሰትበት ነገር አንዱ በጣም የምደሰትበት አባባ ሼህ አደም ሙሳ የሚባሉ ሰው ነበሩ ሳልባል እኔ በማግኘቴና እሳቸው ጋር በመኖሬ እጅግ በጣም ደስተኛ ነኝ እና የእሳቸውን ታሪክ ለመናገር መብቃት ትልቅ እድል ነው። ለእኔ ትልቅ እድል ነው። አብሮ ኖሮ፣ በቃ አብሮ ኖሮ እኔ ሲጠይቀኝ፣ ሰይድ ሲጠይቀኝ ወይም ሌሎች ሰዎችም ይጠይቁኛል። አንዳንድ ጊዜ ሚንበር ምናምን የተጠየቅኩት ነገር አለ። ስጠየቅ ማጥናትም ማሰብም አያስፈልገኝም። ምክንያቱም የተኖረ ኑሮ ነው። አንቺ ማነው ስምሽ ስትባይ እንደማይጠፋሽ የአብሻ አደም አኗኗርና የአብሻ አደም ሂደት በቃ ማትረሺው ነገር ነው እና ለብዙ ሰዎች ህይወት መቃናት፣ ለብዙ ሰዎች የአኼራቸውን መንገድ ለመያዝ ትልቅ አስተዋጽኦ ያደረጉ ሰው ስለሆኑ ስጠየቅ እጅግ በጣም ተደስቼ ነው ለሰይድ ልሰጥ ፈቃደኛ የሆንኩት ማለት ነው።
በጣም ቆንጆ። ምናልባት ኡስማን፣ ብዙ ጊዜ ዑለማዎቻችን ታላላቅ አባቶቻችን በህይወት እያሉ ስለ እነሱን መዘከር ማውሳት፣ እናመሰግናለን፣ በእኛ ህይወት ውስጥ ትልቁን አሻራ የተጫወታችሁት እናንተ ናችሁና እናመሰግናለን ማለት መታደል ነው። አንተ በዚህ እድለኛ የሆንክ ይመስለኛል። ምክንያቱም ስትጽፍ ነበሩ አብረውህ እስከ ገጠር ድረስ ሄዳችሁ ዶክመንተሪውን ስመለከት ነበርና ሄዳችኋል። እሳቸው ይወጡ ይወርዱ የነበረውን ነገር አብረህ ተጋርተሃልና ፊልሙም ሲመረቅ ነበሩ። ምን አይነት ስሜት ነበራቸው? ፊልሙ ሲመረቅ ምን አሉህ? ምን ተሰማቸው?
የሚገርምሽ አበሸ ሰይድ በጣም ትሁት ከመሆናቸው የተነሳ ሰኔ 13 2013 ሊመረቅ ከቀናት በፊት ተገናኘንና እንደው ከአዳራሽ ከመግባታችን በፊት የሚሉኝ ነገር ካለ ብዬ ሲሄድ ጁማ ቀን መቼም አነገስከኝ አሉኝ። ከዛ እንደ አበሸ ሰይድ እኔ ነገስኩኝ እንጂ እርሶማ ከነገሱ ቆዩ። በሰው ልብ ውስጥ ከነገሱ ዘመን አመታት አልፏል። እሳቸው በእርሶ ሰበብ እኔ አሁን ሼክ መሆን አይጠበቅብኝም። እርሶ ሲነሱ አብሬ እነሳለሁ። ከዚህ እውነቴን ነው ደግሞ በእሳቸው ሰበብ ነው እኔ የነገስኩት እና በጣም proud አረጋለሁ። የሚያመኝ ግን ምንድን ነው፣ ልናውቅ የሚገባን፣ ሊነግሩን የሚገባን፣ ሊያስተምሩን የሚገባን፣ ቅድም ካልሽው ከሀገር ፍቅር ጀምሮ even የትዳር ህይወት ከነበራቸው ትልልቅ ሰዎች ጋር የነበራቸው መከባበር ልነግርሽ አልችልም። በቃ ህይወታቸው በጣም የተለየ ነው። ይሁን አሊም ሲመጣ ያላቸው አክብሮት በጣም የተለየ ነው። እንደዚህ የሚዋደዱ የሚከባበሩ ሰዎች በእኔ ዘመን ግን መጥተው በቃ መከበርን ሲያጡ፣ እኛ ህልማችን የነበረው ምን ነበር መሰለሽ? ብዙ ጊዜ በእስልምና ሃይማኖት ውስጥ የተለያዩ ልዩነቶች እየተፈጠሩ ግጭቶች ይፈጠራሉ። የግጭቱ ተዋናዮች ደግሞ የኔ ቢጤዎች ናቸው። አብዛኛው ደግሞ እውቀት የሌለው ሰው ነው። ከእስላማዊ እውቀት ከመሰረቱም እውቀት የለውም፣ ከታሪኩም እውቀት የለውም። የእነዚህን ታሪክ እንደውም አንዳንዴ የምንላለው፣ ሰይድም ያው ሸባስረዲንም ያግዙኛል። Group ፈጥረው የሚጣሉ ሰዎች አንዳንድ ጊዜ እንደ እግር ኳስ ማሊያ ቀይረው የሚጣሉበት ጊዜ አለ። እዚህ ጋር የነበረው ሰውዬ ከዚህኛው ጋር ይጣላና ማሊያ ቀይሮ እዚህ ጋር ታገኘዋለሽ። እና እንዲህ ከሚሆን ሁሉም ደሊሉ ይሄን ይሄን ከሚል እስኪ እነዚህ ትልቅ ሰዎች ህይወታቸውን፣ ስንክሳራቸውን፣ እኛ ዛሬ ለመኖራችን የከፈሉትን ዋጋ እስኪ እንማር። ይህንን ከተማር እነዚህ አይነት ጭቅጭቆች በጣም ይወገዳሉ። ለምን እነሱ የጣሉትን አሻራ ካየሽ አንቺ ደግሞ የተወሰነ ነገር ትሞክሪያለሽ። አላማው የነበረው እሱ ነበረ። ግን እኛ ምንድነው ከዋናው መስመር ሄደናል። ትምህርቱንም ዋናውን እስላማዊ ትምህርትንም በአግባቡ አልተማርንም። የሸኾችንም የትልልቅ ሰዎችንም እነዚህ እንግዲህ አልዑለማ ወራሰቱል አንቢያ ነው አይደለም? የአንቢያ ወይም የነቢያቶች ወራሽ ናቸው። ከነቢያት ደግሞ የሚወርሱት አልባሳት ምናምን ጌጣጌጥ አይደለም፣ እውቀትን ነው። ስለዚህ ነቢያቶችን አናገኝም፣ የእነሱ ወራሾችን አሊሞች አሉ። አሊሞች ጋር ግን መቀመጥ አልቻልንም። በህይወት እያሉ እንደውም ማመን አቃታቸው። ይሄ ሁሉ ሰው መጥቶ እንደው ይወደኛል አሉ። Because ሰላት የሚሰግደው ግዴታ ስለሆነ ነው። ይሄን ግን አሉ ጀናዛቸውን ቢያዩስ ኖሮ አልኩኝ። I mean ቀብሩን ማለት ነው። በነገራችን ላይ ሲሄድ የሚገርምህ ጁማ ተሰገንትን ጁማ ነው፣ ኸሚስ ማታ ሞቶ ጁማ ነው የተቀበሩት። አሱር እዛ መስጊድ ላይ ሰላት አልተሰገደም። ሁሉም ኸልቅ ኮተቤ ለመቅበር ሄዶ ማለት እንዲህ አይነት ዓሊም ከሞቱም በኋላ ፋቲያ እንኳን የሚል ሰው እስካሁን ድረስ አልተገኘም። የማስታወሻ ፕሮግራም ማድረግ መዘከር ፈልገንና አሁንም አለ ማለት ነው። እና እሳቸው ግን ደስተኛ ነበሩ።
ሰይድ፣ ወደ አንተ ልምጣ። በቅርቡ ነው እንግዲህ ይህንን መጽሐፍ የጻፍከው። ከሰሞኑ ደግሞ እዚሁ አዲስ አበባ አስመርቀኸዋል። ምንድን ነበር ያለው ድባብ? ምን ይመስል ነበር? እስኪ አጋራን።
እንግዲህ ያው መጽሐፉን አጠቃላይ ወጪውን ሸፍኖ ሀሳቡን ከማመንጨት ጀምሮ አማን አምባ የልማትና መረዳጃ እድር ትልቅ ቦታ አለው። ትልቅ ስራ ነው የሰሩት። ነሐሴ 29 አምባሳደር ሲኒማ ተመርቆ ነበር። እኔ ብዙ ጊዜ የመጽሐፍ ምረቃዎችን እከታተላለሁኝ። እንደዚህ ገና የመጀመሪያ፣ አንደኛ ጸሐፊውም የመጀመሪያው መጽሐፍም ሆኖ እሳቸውም ደግሞ የሚዲያ ሰውም ሳይሆኑ፣ አንዳንድ ጊዜ ብዙ ሰዎች በጣም ብዙ ትልቅ ሰፊ እውቀት ይዘው ነገር ግን ተደብቀው ብዙ አራጋቢ ሳይኖር በዛ መንገድ የሚያልፉ አሉና በጣም ብዙ አሊሞቻችን በዛ መንገድ ነው ያለፉት። እና እዛ ጋ ግን በነበረው ሁኔታ ላይ በጣም ብዙ ሰው ነበር የመጣው እና በጣም ደስ የሚል ነበረ። በእርግጥ ከአባባ አስተዋጽኦ፣ ከአባባ በጣም ለሀገራቸውም ለማህበረሰቡም ለሃይማኖታቸውም ካረጉት አስተዋጽኦ አኳያ አዲስ አበባ ላይ እንደው መሆኑ ይመስለኛል እንጂ ደሴ ላይ ቢሆን በጣም ከዚህ በላይ ነው የሚጠበቀውና በጣም ደማቅ ነበረ። አሁንም ጥቅምት 6 ደሴ ወሎ ባህል አምባ ይመረቃል። እንግዲህ የወሎ ሕዝብ፣ የደሴ ሙስሊም ማህበረሰብ የሚሆን እንግዲህ አባባ ወዳጆች እዛ ጋር ደግሞ ያዩታል ማለት ነው።
እነኝህን ዑለሞቻችንን ብዙ ጊዜ አሁን ኡስማንም ተናግሯል፣ ይቆጫል፣ ሰይድም ብሎታል፣ በጣም ይቆጫል። እነሱ ለእኛ ካደረጉት ነገር አንጻር እኛ ደግሞ በጣም ትንሿን ነገር የእነሱን ታሪክ ትውልድ እንዲያነበው፣ የእምነቱም ተከታይ የሆነ የእምነቱም ተከታይ ያልሆነ ሰው እንዲማርበት፣ የእነሱን መልካም ባህሪ ልጆቻችን እንዲወርሱ ማድረጉ ላይ በጣም ደካማ ነን። በተለይ እንደ ኢስላም ደግሞ እንደዚህ ታሪኮች ተሰንደው ብዙ ጊዜ አይቀመጡም እና እንደው ቀጣይ ይሄ ነገር የነ ሰይድና የነ ኡስማን ነገርን አርአያ ሆኗቸው ሌሎችም ይኖራሉ። እርግጥ የሞካከሩ የጻፉ ግን እንደው በስፋት አይታይምና ምን መደረግ አለበት?
በዚህ ዙሪያ ላይ በጣም ከፍተኛ ድክመት አለ። ሰዎች ካለፉ በኋላ ታሪካቸውን ለመሰብሰብ ይሞከራል። በተለይ እንደዚህ ህይወታቸውን የሰጡ፣ አሁን የአባባን ስንወስደው ወላሂ ፈጅር ሌሊት ነው የሚነሱት። እሳቸው 8 ሰዓት 9 ሰዓት የሚነሱ ሰው ናቸው። ከዛ ሰዓት ተነስተው የሚፈልጉትን የራሳቸውን የዒባዳቸውን ሁኔታ አካሂደው ፈጅር መስጊድ መጥተው አሰግደው ቤታቸው ሂደው ሲያቀሩ ውለው 4 ሰዓት መስጊድ መጥተው ገብተው 4 ሰዓት ሲያቀሩ ቆይተው ዙሁር አሰግደው ተመልሰው ቤት ሄደው የተወሰነች እረፍት ያለቻቸው እንግዲህ ከምሳ እስከ አሱር ሊደርስ አካባቢ ነው። ተመልሰው ይመጣሉ መስጊድ፣ አሱር ያሰግዳሉ፣ ቁጭ ይላሉ። እስከ መቼ ድረስ? እስከ ዒሻ ድረስ። ይህን ህይወት ተመልከች። ይሄ ተደጋጋሚ ነው። አንድ ቀን አይደለም፣ ሁለት ቀን አይደለም፣ ህይወታቸው ሙሉ ማለት ነው። እንደዚህ አይነት ሰዎች እያሉ እያሉ በተለይ መሰነድ ቢቻል በጣም ትልቅ ነገር ነው። ግን እዚህ ሁላችንም የሀገራችንም እንትን ሊሆን ይችላል፣ አጠቃላይ የአኗኗራችንም ሁኔታ ሊሆን ይችላል። በዚህ በኩል ከፍተኛ ድክመት አለ እና መሆን ያለበት ምንድን ነው? አሁንም ቁንጮ የምንላቸው ሰዎች ከተገኙ በተለይ በአሁኑ ሰዓት የተማረ በጣም ብዙ ማህበረሰብ አለ። በዚህ በዘርፉ ላይ በጣም ብዙ ሰው አለ እና እያንዳንዱ ጽፎ እኔ እንደዚህ ያለፉ ህይወቶች አሉና አንድ ልጅ ላይ ነበር ደብተርና እስክሪብቶ ሰጥቶ እስኪ ህይወትህን ጻፈው ያለኝ ልጅ አለ። እስኪ ጻፈውና ይቀመጥ ዝም ብሎ በኋላ እንደሚገኝ ይገኛል። እንደው በቅርብ ጊዜ ሲጠይቀኝ ነበር አንድ መሐመድ የሚባል ወንድም ያለ፣ ጻፍከው ለመሆኑ ታሪኩን ይለኛል። ያለፍከውን እስኪ ዝም ብለህ ጻፈው እስኪ አይታወቅም። እና እነሱ ደግሞ በእኛ ምናልባት የግል ስራም የምንም ሊኖረን ይችላል። እነሱ ግን ህይወታቸውን ለዚህ ለሃይማኖቱ አስተምሮት ሰጥተዋል። ስለዚህ ለመጻፍ የራሳቸውን ህይወት ለመጻፍ ይቸገራሉ። ግን የተማረው ማህበረሰብ በጣም በርካታ የተማረ ማህበረሰብ አለ። በዘርፉ እውቀት ያላቸው ልጆች አሉ። እንደው ቀድሞ የነማንን እንጻፍ ተብሎ እነማን ናቸው መስዋዕትነት እየከፈሉ ያሉት፣ እነማን ናቸው ይህን እያደረጉ እየተባለ የማስተምራል ለመጪው ትውልድ የማን ነው ጥቅም ተብሎ ከምንጩ መውሰድ ቢቻል አሁን አብሻ አደም ቢኖር አሁን የዑስማን ደስ የሚለው ሼህ ሰይድ እያሉ ነው። በነገራችን ላይ ሼህ ሰይድና አብሻ አደም ይተዋወቃሉ። አንደኛ ያው ወሎ ካፈራቸው ትልልቅ ዑለሞች ናቸው። አንዴ ሱመያ መስጊድ ልሰግድ ገብቼ ሰላም ልንላቸው ወደፊት ሄድንና አንድ ዑመር የሚባል ልጅ አብሮኝ ነበርና ሰላም ካልናቸው ይሄ ልጅ እኮ የአረብ ገንዳ መስጊድ ሙአዚን ነው፣ አይ ሻህ አደም ሙሳ ሻህ አደም ደህና ነው ብለውኛል። እንደዚህ ነበሩ በህይወት እንዳሉ ማለት ነው። አብሻ አደም ነበሩና በጣም ይተዋወቃሉ። በዚህም ዙሪያ እንዳው አንድ ላይ መሆኑ መተዋወቃቸውንም እንትን ለማድረግ ነው። እና ይሄንን ስራ እንደው አንድ department ነገር ተቋቁሞለት አንድ group ተቋቁሞ አንድ ብቻ ሳይሆን በየቦታውም ሊኖር ይችላልና የነማን ነው የሚያስተምረው የነማን ነው ህይወት እንትን ሊል የሚችለው ተብሎ ተቀምጦ ማተም እኮ ሊቆይ ይችላል። ታሪኩ ተቀምጦ ማተሙ በሚቀጥለው ጊዜ ሲሳካ ሊሆን ይችላል እና ወላሂ በዚህ ላይ ከፍተኛ ድክመት አለና መሰራት ይኖርበታል ብዬ አስባለሁ።
መልካም ኡስማን፣ እንደው እኔም እንዳይቆጨኝ አንተም እንዳይቆጭህ ትንሽ የሼህ ሰይድን የቤተሰባቸው ከቤተሰባቸው ጋር ያላቸውን ፍቅር፣ ከልጆቻቸው ጋር ያላቸውን በጣም ከባለቤታቸው ጋር አያ ነበረ ዶኩመንተሪው ላይ እና እስኪ እዛ ያችን አጠር አድርገህ አንሳልኝ።
ለምን የኖሩት ህይወት እኔ አሁን እንዲህ ትዳር ላይ ነኝ፣ ልጆች አሉኝ፣ አልሐምዱሊላህ። የምናፈቀውን ነገር እሳቸው ከገጠር መጥተው በትልቅነት እንግዲህ የ romance ህይወት የሚባለው ነገር አይገባቸውም የምንላቸው ሰዎች የኖሩትን ህይወት እኔ በጣም መኖር እመኛለሁኝ። አሁን ራሱ ምን አይነት መሰለች፣ ከመካ መጡ። ከዛ በኋላ ነው ትዳር የያዙት ከትምህርት ከተመለሱ በኋላ። ባለቤታቸው እመት ሶፊያ ያሲን ይባላሉ ረህመቱላህ አለይህ። እሳቸውን ሞተዋል ከ10 ዓመት በፊት። እሳቸውን ለማግባት ሼህ ሰይድ ብዙ ለፍተዋል። እሳቸውም ጋር ለመኖር ብዙ ለፍተዋል። ደረሳ ናቸው። እመት ሶፊያ ያሲን ደግሞ የትልቅ ሰው ቤተሰብ ልጅ ናቸው እና እንደዚህ በመካከልም አንዳንድ ሰው ጣልቃ የመግባት ትዳር የመረበሽ ነገር ሁሉ ኖሮ በጣም በቃ በመተሳሰብ በፍቅር ነው የኖሩት። አራት ልጆችን አፍርተዋል። ማሻአላህ። የሚገርመኝ እሱ አይደለም፣ ፊልሙን ለመስራት ገጠር ይዣቸው ሄጃለሁ ብዬሻለሁ አይደለም። ከልጆቻቸው በላይ ያለቀሱት ባለቤታቸው እመት ሶፊያ ነበሩ። አንድ ቀን ሙሉ ስማቸውን ሶፊያ ብለው ጠርተው አያውቁም። ሶፊ ነው የሚሉት እና ልጆቻቸው እሳቸውን የሚያውቁ በሙሉ ሶፊ ብለው ነው የሚጠሯቸው እመት ሶፊያን እና በጣም በፍቅር ነው የኖሩት። ከዛ ከ10 ዓመት በፊት ግን ሞቱ። የሚገርምሽ በህይወታቸው ውስጥ ብዙ ጊዜ challenge ይገጥማቸዋል ብዬሻለሁ። እንደውም ለእኔ የሚሉኛል ከባለቤቴ ጋር ሄጄ ስዘይራቸው ኡስማን አስኒን እንትን በላት እሺ፣ ዱዓ አስደርግ እሺ፣ እኔ እኮ በህይወቴ challenge ሲገጥመኝ ያሲን የምትቀራልኝ ሶፊ ናት ይሉኝ ነበር። እና የሆነ challenge ሲገጥመኝ ሚስትህን ዱዓ አስደርግ ይላሉ። እና እንደዚህ የለመዱ ናቸውና እሳቸው ከ10 ዓመት በፊት እመት ሶፊያ ሲሞቱ በቃ almost ህፃን ልጅ ነው የመሰሉት። በቃ በጣም ከአቅማቸው በላይ ነው የሆነው። ያ የሚገርመው ግን እሱ አይደለም። በ10 ዓመት ውስጥ ደግሞ ትዳር ያልያዙ በጣም ብዙ ሰዎች እየመጡ ኧረ አበሸ ሰይድ ብቻዎትን ከሚሆኑ እንደው አጋር ያስፈልጎታል እንደው ቢያገቡ ሲሏቸው በሶፊ ላይ ደርብ ትሉኛላችሁ ይላሉ። ከሞቱም በኋላ ማለት ነው። ይሄን እምልሽ አራት አግብቶ አራት እንደገና ሌላ እያገባ ባል ነው ቀማሽ ነው እስክትዩ ድረስ ግራ የሚያጋባሽ ሰው አለ አይደል? ስላለው ምናምናም የሚደራረብ ያለውንም ፈቶ ሌላ የሚያገባ። እሳቸው ግን ባለቤታቸው ሞተው ለሚመጡት ሰዎች ኧረ እባክዎትን ያግቡ፣ እንደው ብቻዎትን አይሆኑ፣ ልጆቻችሁም ይውጡ ከቤት ሲባሉ በእሷ ላይ በሶፊ ላይ ደርብ ትሉኛላችሁ ይላሉ። ሞታ እንኳን አሚን ሞተው እንኳን መደረብን አላሰቡም። እሱ ብቻ አይደለም የሚገርሙት፣ ባይሆን የምትወዱኝ ከሆነ ከሞትኩኝ ካጠገቧ ቅበሩኝ አሉ። እና ግን አልሐምዱሊላህ የምኞታቸው ደርሰው የትዳር አጋራቸው መሶፊያ ያሲን ከሞቱ ከ10 ዓመት በኋላ ከጎናቸው ነው የተቀበሩት እሳቸውና የእሳቸው ፍላጎት እኔ ደርሷል ብዬ አስባለሁ። ያውም ጨለማ ላይ እንግዲህ ትልቅ ጨለማ ላይ የሆነ ብርሃን የሚችለውን ያህል አብርቶ ይሄዳል፣ በቃ ይጠፋል አይደል? ልክ እንደዛ አድርገሽ አስቢያቸው። ግን ትውልዱ ሲል የሚያሳዝነው ብርሃን ይቀብራል፣ በጨለማ ይኖራል፣ ለምዶታል።
እኔ በጣም የገረመኝ ነገር አሁን ኡስማን ሲናገር እነዚህ አሊሞች አንዳንድ ጊዜ የእውቀት ደረጃቸው ይሁን እንግዲህ አኗኗራቸው ይሁን ተመሳሳይ የሚያደርጋቸው ነገር አለና አባባ ሻህ አደም ባለቤታቸው ወይዘሮ ጀሚላ አህመድ ይባላሉና ጀሚላ ብለው ጠርተዋቸው አያውቁም። እና ዶክተር እንድሪስ እንደውም መጽሐፉ ላይ interview ሳደርገው እኔ እኮ ከልጅነቴ ጀምሬ የመብራት የውሃ የምናምን የሚከፋፈሉ ነገሮችን እየሄድኩኝ እቤታቸው እንደ ልጅ ሆኜ ኖሬያለሁ፣ ግን ወይዘሮ ጀሚላ መሆናቸውን ያወቅኩት አሁን መጽሐፉን edit ሳደርግ ነው አለኝ። ተመልከች፣ ያን ያህል ነውና እመቤቲቱ ነበር የሚሏቸው፣ እሜቲቱ ነበር የሚሏቸውና ሁሉም እሜቲቱ ነው የሚመስላቸው። ልጆቻቸውንም እንደዛ ነው የሚጠሩትና መከባበርን ከቤተሰብ ከልጅ ከሚስት ጀምሮ ያለውን ነገር መውሰድ አለብን። መከባበርን ከዛ መማር አለብን። የአሁኑ ትውልድ አሁን ማንን ነው የሚያከብረው? የበላዩን የሚያከብረው የበታቹንም የተማረ በእውቀት አይደለም። ሌላው ለእውቀት መትጋት አለብን። ትውልዱ አሁን የእነሱ ህይወት ዝም ብለሽ አንቺ ሳያስተምሩሽ በማየትና በመከተል ብቻ የምትማሪው ትምህርት የምታገኘው እውቀት ሰፊ ነው። ያ ከእውቀት የመጣ ይመስለኛል። አባባ ሻህ አደም በወጣትነታቸው ጀምሮ ትዳር ያዙ ሲባሉ መጀመሪያ ትምህርቱን ልማር ሲሉ በኋላም ለትምህርቱ እያሉ ብዙ ጊዜያቸውን ፈጅተው በእውቀት ላይ የተመሰረተ ስለነበር በእውቀት ላይ የተመሰረተ ነገር ደግሞ ለምናደርገውም መጥፎ ነገር ምክንያታዊ እንሆናለን። አሁን በአሁኑ ሰዓት ያለው ወጣት ሰውን እኔ አሁን አንዳንድ ጊዜ አሁን ሻህ አደም የመስጊድ ኢማም ሆነው እድሜያቸው በቃ ሙሉ ህይወታቸው ለአላህ ተገዥ ሆነው ኖረው ሌሊት ሙሉ ሰላት እየሰገዱ ሲያለቅሱ ያድሩ ነበር እና ባለቤታቸው ልክ ተኝቼ 8 ሰዓት ስነሳ ቆመው እየሰገዱ ያለቅሳሉ። እና ምን ሆንኩ? አንዳንድ ጊዜ ብዙ ጊዜ እንኳ እያየኋቸው አዲስ ይሆንብኛል አሉ። እና ለምንድን ነው ስላቸው አይ አንቱ አሁን ዛሬ በዚህ በዱንያ ላይ እንዲህ ተሞዳለን ብንቀመጥ እኮ ነገ ጧት አላህ ፊት ጥያቄ አለብን አሉ። አሁን እንደው ያለ ምክንያት ያለ ምንም መንስኤ ያለ ምንም ነገር እንደው ተነስተው ህፃናትን የሚገሉ፣ አዋቂዎችን የሚገሉ፣ እንደው ምንም መልስ መስጠት የማይችሉ ሰዎችን የሚገሉ ሰዎች ነገ ጧት እውነት እነሱም በተለያየ መንገድ ሃይማኖት አላቸውና ነገ ጧት ፈጣሪያቸው ፊት ሲቀርቡ ምን ስትሰራ ኖረህ መጣህ ሲባሉ ህፃናትን ስጨፈጭፍ ሊሉ ነው፣ አዛውንቶችን ስገል ነበር ይላሉ። እውነት ለመናገር አሁን ይሄ እንደው ከትልልቆቻችን ብንማር ከአዋቂዎች ነገሮችን ብናይ ኖሮ ይሄን ማድረግ ነበረብን ወይና ይሄን መማር አለብን። ስለዚህ ከዚህ ከነበረው የአሊሞች ታሪክ መጻፉ ብቻ ሳይሆን ቀጣዩ ትውልድ እያነበበ እሳቸውን በህይወት ያላገኛቸውም ከእሳቸው ላይ እኔ አሁን መጽሐፉ ከወጣ በኋላ አንዳንድ ሰዎች እያነበቡ even ክርስቲያኖች እንኳ አንዳንድ እንደዚህ ያለውን ነገር አይተው እንደው በጣም እንደው ሳላቃቸው መሞታቸው ያሉኝ አሉ። ከደሴም ከኮምቦልቻም እዛ አካባቢ ቅርብ ያሉ እዛው ቅርብ ሆኜ እንደው ሳላቃቸው እያሉ እንትን ያሉ አሉና በዛ መንገድ ከነሱ በጣም ትልቅ ነገር መማር አለብን ነው።
ቀጣይ እቅድ ምንድን ነው? ምን አስባችኋል? ይሄን ነገር ለማሳደግ ከፍ ለማድረግ እንደው ምን አስባችኋል የሚለውን በዛው አንሳልኝ።
ማህበረሰቡ ለትንሽ ቁጭት ለመፍጠር ያንን ትውልድ ከዚህን ትውልድ ከሚመጣው even ይሄንን እኛን ከዲያስፖራ community ጋር የማገናኘት፣ እንደምታየው ዲያስፖራ አሁን አንድ ሶስት ትውልድ አካባቢ መጥተዋል። አብዛኛው ሀገሩን አያውቅም፣ የደም ትስስር ነው ያለውና ለምሳሌ እነዚህ መጽሐፍና ፊልሞች እነዛ ጋር ቢሄዱ ከደም ትስስር ባሻገር የሀገር የታሪክ ትስስር የሚኖራልና እንደዚህ አይነት ህልሞች ያሉት እሳቤ ያለኝ ብርሃን እየቀበሩ በጨለማ መኖር፣ እሱን ይዤ አላህ የፈቀደውን አንዱን ወይም ተከታታይ አቅሙ ከፈቀደ ይዞ የመምጣት እቅድ አለኝ።
ሰይድ፣ ወደ አንተ ልምጣ። ምን አቀድክ? ምን አስበሃል? ከዚህ በኋላ በዚህ ላይ የመቆየቱ፣ የመሄዱ፣ የመጻፉ ነገር ላይ ምን እቅድ አለ?
እንግዲህ በቀጣይ የታሰበው ምንድነው? አማን አምባ የልማትና መረዳጃ እድር አሁን በጣም ጥሩ ስራ እየሰሩ ነው። በእርግጥ እነሱ ብቻ ሳይሆኑ ሌላውን ማህበረሰብ አሊሞችን እወዳለሁ፣ ሃይማኖቴን እወዳለሁ፣ ለሃይማኖቴ ተቆርቋሪ ነኝ ማለት ብቻ ብቻውን ዋጋ ስለማያወጣ አማን አምባዎችን በማገዝ ይሄን ስራ በቀጣይነት መስራት አለብን። አማን አምባ የልማትና መረዳጃ እድርም አሁን በቀጣይ ከአባባ በፊትም የነበሩትንም በአባባም እድሜ ያሉትንም የተለያዩ አሊሞችን ስራዎችን በተከታታይ እየተሰራ እንደሚታተም ነው እንግዲህ በውይይታችን ያነሳ ነው። በቀጣይ እኔ ደግሞ ይሄ ነገር ካለ አማን አምባዎች ብቻ ሳይሆን ሌሎችም በዚህ ዙሪያ ላይ invest በማድረግ ይሄ ስራ እንዲሰራ ማድረግ አለባቸው። ከዛ በተጨማሪ ደግሞ ማስተላለፍ የምፈልገው ምንድን ነው፣ አንድ ሰው ኡስማን ብቻውን ሆኖ ይህን ስራ ሲሰራ፣ እኔ ደግሞ ወጪው በሌላ ቢሸፈንም ስራውን ደግሞ ብቻዬን ሆኜ የሚፈጅብን ጊዜ አለ። በአመት የሁለት ሰው ታሪክ፣ የሶስት ሰው ታሪክ ማሳተም ይቻል፣ በተናጠል ሲሆን ግን በጣም ረጅም ጊዜ ሊወስድ ይችላልና ቢያንስ እውቀት ያላቸው በዚህ ዙሪያ ላይ ሁሉም በየዘርፉ እውቀት ያለን ሰብሰብ እያልን ይህን ነገር ብንሰራ ለቀጣዩ ትውልድ ደግሞ ነበሩ ብሎ ከማውራት ይልቅ የሰሩትን ስራ ማይቶ አርአያነታቸውን መከተል ስለሚያስፈልገን በዛ መንገድ ይቀጥላለሁ ብዬ አስባለሁ።
ያው ፕሮግራማችንን ከመዝጋታችን በፊት ደግሞ ቅድም በዱዓ ነው የጀመርነው፣ አሁን ደግሞ ፋቲሃ አድርገንላቸው እንድንለያይ ሼህ በድረዲን በእርሶ ተጀምሯልና በእርሶ ይለቅ።
اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الخطايا كما ينقى الثوب الأبيض من الدنس وأبدله دارا خيرا من داره وأهلا خيرا من أهله وجيرانا خيرا من جيرانه. اللهم إن كانوا محسنا فزد في إحسانه وإن كانوا غير ذلك فتجاوز عنه. اللهم اجعلهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. اللهم لا تحرمنا أجره ولا تفتنا بعده ولنا وله برحمتك يا أرحم الراحمين. اللهم صل.
እሺ፣ የተወደዳችሁ ተመልካቾቻችን፣ በሸህ ሰይድ ሁሴንና በሸህ አደም ሙሳ ዙሪያ የነበረን ቆይታ የተመለከታችሁትን ይመስል ነበር። ከቀሪው የጣቢያው ልዩ የበዓል መሰናዶች ጋር ጥሩ ጊዜ እንዲሆንላችሁ ተመኘው። ሰላም።